ሰላም ሰላም፣ ውድ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ጓደኞቼ ዛሬ ደግሞ እስኪ አንድ ነገር፣ አንድ ርዕስ ይዤ መጥቻለሁ። ወይም ደግሞ አንድ እኔ ለራሴ መፍትሄ እፈልጋለሁ እና አንድ መፍትሄ እናንተ እንድትሰጡኝ ስል በአክብሮት እጠይቃችኋለሁ። ለዛም ነው የገባሁትና እስኪ ዛሬ ውድ ጓደኞቼ የምፈልገውን ወይም ደግሞ ከእናንተ ማወቅ የምፈልገውን ወይም ደግሞ እኔ እናንተ ሀሳብ ይረዳኛል፣ ያግዘኛል ብዬ ያሰብኩትን አንድ ነገር share ላደርግላችሁ እፈልጋለሁ። በተለይ ደግሞ የወለዳችሁ እናቶች ካላችሁ እናንተ ያለፋችሁበትን life ለእኔ ብታካፍሉ ደስ ይለኛል። እንግዲህ ከወለድኩኝ አሁን እግዚአብሔር ይመስገን አራተኛ ወሬን ይዣለሁ ማለት ነው። እየነቃው ነኝ፣ ደህና ነኝ ምናምን እና ውፍረት ትንሽ ለመቀነስ እየሞከርኩ ነው። ግን ያው ያን ያህልም ደግሞ በጣም ዝርጥጥጥ ያለ ውፍረትም ወፍሬያለሁ ማለትም አልችልም። ግን ደግሞ ካለሁበት ወይም ደግሞ ወደነበርኩበት ለመመለስ እየሞከርኩ እገኛለሁ ማለት ነው። ከዛ ባሻገር ግን እኔ እየተንከባከብኩት ወይም ደግሞ እንዳይጎዳብኝ የምንከባከበው አንድ ነገር ነበረ። በጣም ምክንያቱም ትኩረት ሰጥቼ የማደርገው ነገር ነው እና እሱ ምንድን ነው? ከወሊድ በኋላ በጣም ፀጉር የመነቃቀል ባህሪ በሴቶች ላይ ይከሰታል ማለት ነው። አንዲት ሴት ጡት በምታጠባ ሰዓት ሰውነቷ ሁሉ ክፍት ስለሆነ ፀጉራችንን በዛው ልክ ክፍተት ስለሚፈጥር ፀጉራችን የመነቃቀል አቅሙ በጣም የበዛ ነው እና እንዴት ነው ሴቶች ፀጉራችሁ ምን ምን ላይ ደርሷለኝ? አሁን እኔ አካባቢ ላይ ኧረ ፀጉሬ ምንድን ነው ብዬ በምጠይቅ ሰዓት ኧረ ልጁ እየሳቀ ከሆነ እዚህ ድረስ ይደርሳልኝ፣ ተመልጦ ተመልጦ እንዴት ነው በራ ይሆናል እዚህ ድረስ ይሉኛል። አንዳንዱ ሰው ደግሞ ያው የመነቃቀል ባህሪው ግዴታ ነው አንድ ሴት አጥቢ ከሆነች ምናምን ነገር የተባልኩት እና እስኪ በመጀመሪያ ፀጉሬ ላሳያችሁ እንዴት የፊት ለፊቴ በተለይ እኔ ፀጉሬ በጣም ሙሉ ነበር፣ እዚህ ጋር ነበረ ፀጉሬ። አሁን ላይ ግን እዚህ አካባቢ ላይ እየደረሰ ነው። እስኪ ያለበትን ሁኔታ አዩት፣ ይኸውላችሁ ይኸውና በጣም እንደውም በካሜራ ላይ maybe ፀጉር ያለው መስሏችሁ ይሆናልኝና በጣም ሳስታለች። ይሄ አካባቢ እንዴት እንዳለቀ ተመልከቱ። ከእንደገና ደግሞ ይኸውላችሁ ይኸውና እዚህ አካባቢ ይሄ ራሱ ተመልጧል። ይሄ ራሱ ይኸውላችሁ እንትን እያለ ነው ማለት ነው። እና እስኪ እናንተ አሁን እኔ ፀጉሬ እንዳይነቃቀል ወይም ደግሞ ጥሩ ነገር እንዲሆን እንዲስተካከልልኝ በጣም እየሞከርኩ ነው። ያው በእርግጥ የተለየ ነገር አላረግም። ቅቤ እንደነገርኳችሁ የደረቀ አናታችንን ለማራስ ካልሆነ በስተቀር ለእኔ አይስማማኝም። በጣም የመነቃቀል ቅቤ በምቀባ ሰዓት በጣም ይነቃቀላል ፀጉሬና ቅቤ አይመቸኝም። ነገር ግን አንዳንድ ድርቀት በሚገጥመኝ ሰዓት እቀባለሁ። እሱም ደግሞ ከላሚቱ እንደዚህ ወተቷ ታልባ ተገፍታ የሆነ ዕለታዊ የሆነ ነገር ካልሆነ ምንም አልጠቀምም። የተገዛ ምናምን ነገር በአሁኑ ሰዓት ላይ ባቄላ ዱቄት አቡክተው ይጨምሩበታል፣ ሙዝ ይጨምሩበታል፣ አብሽ ይላሉ፣ ድንች ይላሉ። በጣም የተለያዩ ነገሮች እየሰማን ስለሆነ ቅቤ ገዝቼ ከገበያ ለመጠቀም በጣም ከባድ ነው እና ደግሞ የፍየል ወተት ገፍተው ቅቤ ያወጣሉ ስለሚባል ያ ያ በጣም ስለሚያስጠላኝ ገዝቼ ለመጠቀም በጣም ያስጠላል ብዬ መጣለትን ነው እንደውም የተቀባሁት መቸለት እና እስኪ በእኔ ህይወት ያለፋችሁ ወይም ደግሞ ወልዳችሁ ያሳደጋችሁ ካላችሁ፣ ወልዳችሁ ደግሞ ጡታችሁን እያጠባችሁ ልጃችሁን ለማሳደግ የሞከራችሁ ሴቶች እስኪ ፀጉራችሁ ላይ ምን አይነት አስተዋጽኦ አለው? አሁን ለፀጉሬ ከእኔ በላይ ከልጄ በላይ አሁን ፀጉሬ አሳስቦኝ አይደለም። ምክንያቱም ምንድነው አሁን እኔ ልጄን ስለማጠባ ነው ይሆናልኝ ፀጉሬ እየተነቃቀለ የሚሆነው። ግን እኔ ያው የፈለገ መላጣም ብሆን ይሻለኛል እንጂ ያው ፀጉሬ ተነቀለ ብዬ ልጄን እንትን ማለት አልፈልግም። የፎርሙላ ወተት ማጥባት አልፈለግኩም ለተወሰነ ጊዜና ይሄ ደስተኛ ነኝ፣ እያረኩት ባለሁት ነገር ደስተኛ ነኝ። ነገር ግን መፍትሄ ካለ ነው ከእናንተ መፍትሄ ካለ እንዴት ነው ፀጉሬን የሚያስተካክልልኝ ነገር ወይም ደግሞ ይሄ እየተመለጠ ወይም ደግሞ እንደ ሰይፉ ፋንታሁን ሙልጭ እንዳይልብኝ እየቆየ ከእናንተ መፍትሄ እፈልጋለሁ ማለት ነው። እና በተጨማሪ ደግሞ ለውበቴ እጨነቃለሁ ወይም ደግሞ ለእኔ ላለኝ ሰውነቴ እጨነቃለሁ። ፈጣሪ ሰርቶኛል ጥሩ አድርጎ ጥሩ አቋም አድርጎ ያው መለሎ ባልሆንም በቂ ናት ቁመቴም መልኬም አስቀያሚ የምባል ሴት አይደለሁም። ዋናው የደም ገንቦ ነው ይባላል። የደም ገንቦ ደግሞ አይጠፋም። እና ምን ልላችሁ ፈልጌ ነው፣ ስንኖር መቼም እንዴት ነው በ natural ማንነታችን ብንጓዝ የተሻለ ነው። ወይም ደግሞ በ natural ፊታችን ከሰዎች ጋር ብንገናኝ ምናምን natural የሆነ ነገር ደስ ይላል። Full confidence እንዲኖረን ያደርገናል። የትም ቦታ ስንሄድ ራሱ ደረታችንን እንዴት ነፋ አድርገን፣ ምክንያቱም ያ ነው የኛ ማንነት። ምንም ያ ቆንጆ ነን ማለት ነው በቃ።
አንዳንድ አሁን ሜካፕ በጣም daily የምትጠቀም ሴትና daily without makeup የምትወጣ ሴትን ልዩነት በጣም ልዩነት ብዙ አለው። Even አሁን ቀጠሮ ኖሯቸው የሚዘገዩት ሜካፕ የሚጠቀሙ ሰዎች ናቸው። ምክንያቱም ሜካፕ ለመሰራት በጣም ረዥም ሰዓት ስለሚፈጅ በተለይ ቤት ውስጥ ማለት ነው። ሜካፕ ቤት እንደውም ብዙም አይፈጅም መሰለኝ እና ብዙ ጊዜ ይፈጃልኝ። ሜካፕ የማትጠቀም ሴት ግን እሷ ቆንጆ ናት ብላ ራሷን በአይምሮዋም ሆነ በልቧ ራሷ ነግረዋለች። ያቺ full confidence አላት። በውሃ ብቻ ታጥባ ትወጣለች። አንደኛ ለቀጠሯ ቶሎ ፈጥና ትደርሳለች። ሁለተኛ ቆንጆ ናት፣ አለቀ። በምንም አይነት ነገርም ደግሞ ወጪ አታወጣም። ትዳርን ብትይዝ ባሏን ለሜካፕ ለተለያዩ ነገሮች ብላ ባሏንም አታስቸግርም ማለት ነው። እና ሜካፕ የምትጠቀምና ሜካፕ የማትጠቀም ልዩነት አለው በጣም። ሜካፕ ሁል ጊዜ ፊታችን ላይ የማናውቀውን ዱቄት ወይም የማናውቀውን foundation ከምንጠቀም በራሳችን በ natural ፊታችን ወይም ደግሞ ሰውነታችን ብንወጣ፣ ከሰዎች ጋር ብንቀላቀል ወይም ደግሞ እንዴት ነው በራሳችን ብንተማመን የተሻለ ነው ብዬ ነው የማስበው ማለት ነው ውድ ጓደኞቼ። እና እኔ አሁን ሰውነቴ ችግር የለውም፣ ገመድን ብዘል እርግፍ እንደምል አውቀዋለሁ። በምን ማስወገድ እንዳለብኝ ግን ትንሽ ኦፕራሲዮን ምናምን ስለሆንኩኝ ትንሽ እንደው ምናልባት ያስፈራል ያንን ነገር ለማድረግ እንጂ ለእኔ ቀላል ነው። ግን ፀጉሬ ግን መፍትሄ ይፈልጋል የእውነት። እና አሁን ላይ በቃ ከወለድኩ በኋላ አስተውላችሁኝ ከሆነ ከወለድኩ በኋላ አንድ ቁጥር እንትን ተሰርቻለሁ በዊግ። እሱ ነው ይዞት እንዳለ ፀጉሬን ይሄን ሁሉ የመለጠኝ። ፀጉሬ ከዚህ ተይዞ ይሄ ሁሉ የወለቀው ከእንትኑ ጋር ነው። እንደዚህ ነው ይዞት የወለቀው የወጣው ምንድነው ዊጉ ማለት ነው። ዊጉንም 5 ቀን ወይ 4 ቀን የተጠቀምኩት ወዲያውኑ ፈታሁት ማለት ነው። ግን ፀጉሬ በተፈጥሮ አሁን ከወለድኩ ጀምሮ በቃ የመነቀል ነገር አጋጥሞኛል እና አሁን ላይ ካያችሁኝ ከወለድኩ በኋላ ከአንዴ ከተሰራው በኋላ ሁል ጊዜ እታጠባለሁ። ከዛ በኋላ በሙሽጥ አሞሽጠዋለሁ፣ ጎነጉነዋለሁ። ልክ እንደዚህ ማለት ነው የማደርገው። በቃ ቁጥርጥር እሰራዋለሁ ምናምን እንደዚህ በቃ አለቀ። ምንም ዊግ አሁን በፊት ታውቃላችሁ በ15 ቀን ሁለቴ በወር አራቴ ድረስ ነበር የምሰራው። ዊግ ነው ውበቴን እንትን የሚለው ምክንያቱም እሰራለሁ በቃ ሁሌ። አሁን ላይ ግን ለመድኩት። የሚገርማችሁ ነገር ዊግ ምንም አይመስለኝም። እንደውም ፀጉሬን በጣም ራሴን ስለሚያመኝ መሰራት ሁሉ አልፈልግም። ራሴን ስላችሁ አሁን በቃ ይሄን የመነቃቀል አይነቱ ነገር ስላለ ከቆዳችን ላይ አንድ እንትን ሲነቀል ትንሽ የማመም ነገር ስላለው አናቴ የሆነ የመቁሰል ነገር አለውና አያስፈልገኝም። እና ለሌላው መፍትሄ አላጣም። ለፀጉሬ ግን መፍትሄ እስኪ ወልዳችሁ ፀጉራችሁ እንዴት ነበረ? ለሴቶች ነው ጥያቄ። ፀጉራችሁ እንዴት ነበረ የሳሳው? እኔ በጣም አሁን ስስናት ፀጉሬ በጣም አሁን ደግሞ የባሰ እየሳሳ ነው። እና እስኪ ይሄን ይሄን አድርጊ፣ ይሄን ተጠቀሚ፣ ይሄን በላችሁ በሉኝ። Maybe አሁን አንዳንድ ሴቶች ደግሞ ቅቤ መፍትሄ ያደርጋሉ እና ቅቤ በተፈጥሮ 15 ደቂቃ ወይ 20 ደቂቃ ከቀለጠ አናታችሁ ላይ ከዛ ውጭ ያለው ቀልጦ የፈሰሰችው ብቻ ናት ቅቤዋ። ሌላው ግን አናታችሁ ላይ የሚቀረው ጠቃሚ ያልሆነው part ስለሆነ ለፎረፎር ለተለያዩ ነገር ስለሚያዳርግ ወይም ስለሚያጋልጥ ፈሰስ ብላ ካለቀች በኋላ በደንብ ሆናችሁ ታጥባችሁ ፀጉራችሁን አበጣጥራችሁ የምትጠቀሙትን ቅባት ተቀብታችሁ እንደዚህ ቁጥርጥር ስርት አድርጋችሁ ብታስቀምጡት ለማግስቱ በጣም ለስልሶና አሪፍ ሆኖ ፀጉራችሁን ታገኙታላችሁ ማለት ነው ጓደኞቼ። እና ለእኔ እስኪ መፍትሄ ይሆናል ብላችሁ የምትሉኝን ንገሩኝ። ያው መፍትሄ የምችለውን ነገር ካለ ለማድረግ እፈልጋለሁ። ምክንያቱም ለሴት ልጅ ትልቁ ውበቷ አንደኛ ፀጉሯ ነው። ፀጉሯን ተተኩሳ በቃ እንዴት ነው በተን ሲል የሴት ልጅ ውበቷ ቆንጆ ነው። በቃ cute ትሆናለች። እንዲሁም ደግሞ ለሴት ልጅ ውበቷ ፈገግታዋ ልክ እንደዚህ እና ያው sorry እና ፈገግታዋ ውበቷ ነው። ሌላው ነገር እንዴት ነው ብቻ የሆነ የራሴ natural የሆነ ነገር ደስ ይላል። እኔ አሁን ቀስ በቀስ በፊት ይሄ ኩል ምናምን አበዛ ነበር እኮ አልነበር። አሁን ግን ያን ያህል ትቻለሁ። እንደው አንዳንድ ጊዜ ራሱ ወይ ልብሲንግ ምናምን እንትን የምለው እንደው ለእናንተ ትንሽ respect እያረኳችሁ እንደው ትንሽ ራሴን ቀየር አድርጌ ልግባ ነው እንጂ ያው ጽድት ብዬ ነው የምኖረው። ግን አንድ ሴት ስላልተኳኳለች እንትን አንዴ ትዝ ይለኛል comment ያነበብኩት ነገር አለና ከሶስት ቁጥርጥር እንትን ከሶስት ፀጉሬን እዚህ ጋር አንድ ተሰራው እዚህ ጋር አንድ ተሰርቼ ቪዲዮ ሰርቼ share አድርጌ ነበርና የሆነ comment አንብቤ ያለው ምንድነው ተመልካቾችሽን አክብሪ እና የፀጉር አሰራርሽ ያምራል ምናምን አታከብሪም፣ እንደዚህ አይነት ነገር የማክበር ያለ ማክበር አይደለም ይሄ። እኔ እዛ ጋር ባለችኝ ነገር ላይ በቃ ፀጉሬን ታጠብኩኝ፣ ተሰራሁት፣ እናንተ ጋር መጣሁኝ። በ natural hair፣ በ natural face ነው የመጣሁላችሁ። እኔ እናንተን ለማውራት የግዴታ ብዙ ነገሮች መጠቀም አለብኝ ብዬ አላስብም እና እኔም መጠቀምም አልፈልግም። እንዲሁ በማንነቴ እንደምትወዱኝ አውቃለሁ እና እኔም በማንነቴ እንድኮራ እፈልጋለሁ፣ መኩራትም እፈልጋለሁ እንጂ ግድ ነው። አስቀያሚ ነኝ ማለት አልችልም፣ አይደለሁም እንዴ ልሆን አልችልም፣ አይደለሁም። እግዚአብሔር ይመስገን እና ባለችኝ ውበቴ ላይ ያው ውበቴን ለመጨመር የሆነ የምጠቀመው treatment ኦች ቤት ውስጥ የቤት ቁሳቁሶችን ምናምን ምናምን ነው እንጂ ከውጭ የምገዛው ነገር አይደለም። አሁን የልጅ እናት ነኝ፣ ግድ ነው። እንደዛ አይነት ነገር የለም ገና ሳይጀመር እና መፍትሄውን comment ላይ ያስቀምጡልኝ ማለት ፈልጋለሁ። ይሄን ይሄን ተጠቀሚ፣ ይሄ ይጠቅምሻል፣ ይሄ ፀጉርሽ እንዳይላጥ ያደርግሻል ብላችሁ ማለት ነው። እና ወዳችኋለሁ ውድ ጓደኞቼ፣ ደህና ደሩ፣ ደህና ዋሉልኝ። ቻው።